ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለሰዓቱ እንድትሰሟቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና እጠይቃለሁ። የተከበራችሁ ተመልካቾች፣ በሰዓቱ ከምታደምጧቸው መረጃዎች መካከልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ህልፈተ ሕይወትን ተከትሎ አሜሪካ እንደዚሁም ራሽያ መልእክትን አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድም እንደዚሁ። ይህንን አጠር አድርጌ ወደ እናንተ የማደርስ ይሆናል። ተመልካቾች፣ ሩሲያ በዩክሬን የሚገኘውን የአውሮፓን ትልቁን የኒውክሌር ጣቢያ በቁጥጥር ስር እንዳዋላችው የዩክሬን ባለስልጣናት እየገለጹ ይገኛሉ። አውሮፓ ተጨንቃለችም እየተባለ ነው። በዚህ ጉዳይ ያለውን መረጃ ወደ እናንተ አደርሳለሁኝ። በተያያዘ ዜና በሴኔጋል የዩክሬን ኤምባሲ ሴኔጋላውያን ዜጎችን ለዩክሬን መዋጋት የምትፈልጉ ከሆነ ልቅጠራችሁ፣ ገንዘብ ልክፈላችሁ ሲል ማስታወቂያ ማውጣቱን ሰምተናል። ይህም በርካቶችን አስቆጥቷል። ይህን የተመለከተ ነገርን ታደምጣላችሁ። በሸኔ ምክንያት የተፈጠረ ችግር አለ፣ መንገድም ተዘግቷል ነው የተባለው። የትኛው መንገድ ነው የተዘጋው? ይህንን የምታደምጡ ነው የሚሆነው ተመልካቾች። ይህንን ችግር ለመቅረፍስ ምን እየተደረገ ነው? አብራችሁኝ የቆያችሁ እንደሆነ ታደምጡታላችሁ። አጠር አጠር ያሉ በርካታ መረጃዎችን ይዣለሁ። እስከ ፍጻሜው አብራችሁኝ ቆይታችሁ እንድታደምጧቸውም በትህትና ጠይቃለሁ። Subscribe አድርጉ፣ የደወል ምልክቷን መጫን አትዘንጉ እያልኩኝ ታዲያ ወደ መረጃዎቹ አሻገርኳችሁ። በቅድሚያም ተመልካቾች አሳዛኝ ዜና ተሰምቷል። በዛሬው ዕለት በማለዳ በሰማነው አሳዛኝ መረጃ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አርፈዋል። አቡነ መርቆሪዎስ ማለፋቸውን ተከትሎ ታዲያ በርካቶች የሀዘን መልእክታቸውን እያስተላለፉም ነው። ጠቅላይ ሚኒስትር ዶክተር አብይ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በማረፋቸው የተሰማቸውን ሀዘን ከገለጹት መካከል ግንባር ቀደሙ ናቸው። ጠቅላይ ሚኒስትር አብይ አህመድ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በማረፋቸው ጥልቅ ሀዘን ተሰምቶኛል ሲሉ ነው የተናገሩት። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን አስታውሰዋል። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት እያግዙ እንደነበረም ነው ያመለከቱት። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት መሆኑን የገለጹት ጠቅላይ ሚኒስትር አብይ ለሁላችንም መጽናናትን እመኛለሁም ነው ያሉት። ተመልካቾች፣ ይህ በእንዲህ እንዳለ በኢትዮጵያ የራሽያ ኤምባሲም እንደዚሁ ይሄ ከባድ ሀዘን በህዝቡ ላይ መውደቁን ጠቅሶ አብረናችሁ አዝነናል የሚል መልእክትን አስተላልፏል። በይፋ የማህበራዊ ትስስር ገጹ የአሜሪካ ኤምባሲም ይህንን ነው የገለጸው። ተመልካቾች፣ ለመላ ኢትዮጵያውያን በዚህ ጉዳይ ሀዘን ላይ ላላችሁ በሙሉ መጽናናትን እንመኛለን ያለው የአሜሪካ ኤምባሲ በኢትዮጵያ ለእሳቸውም ነፍሳቸው በሰላም እንድታርፍ ምኞቱን ገልጿል። ተመልካቾች፣ በሌላ መረጃ በሩሲያ እንደዚሁም ደግሞ ዩክሬን ውጥረት ጉዳይ አዳዲስ መረጃዎች እየተሰሙ ይገኛሉ። በሴኔጋል የዩክሬን ኤምባሲ ያወጣው ማስታወቂያ በርካቶችን ያነጋገረ ሆኗል። በሴኔጋል የዩክሬን ኤምባሲ ሴኔጋላውያን ወደ ዩክሬን ሄደው መዋጋት ለሚፈልጉ የቅጥር ማስታወቂያን ነው ያወጣው። የሩሲያ ጦር ወደ ዩክሬን ከገባ እንግዲህ ዛሬ 9ኛ ቀኑን ይዟል። ታዲያ ይህንን የዩክሬንን ማስታወቂያ የተመለከተችው ሴኔጋል ተበሳጭቻለሁ ነው ያለችው። የዩክሬንን አምባሳደርም ማብራሪያ እንዲሰጡ መጥራቷ ተገልጿል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ መካረር ገብታ አሁን ላይ ወደ ይፋዊ ጦርነት ውስጥ ከገባች 9 ቀናትን ቆጥረናል። የሩሲያ ጦርም ዩክሬን ድንበርን አልፎ የተለያዩ ከተሞችን በመቆጣጠር ላይ ሲሆን ዛሬ ሌሊት ላይ በተደረገ ከባድ ውጊያ ዛፖሮዣያ የኒውክሌር ጣቢያ በሩሲያ ኃይሎች ተይዟልም ተብሏል። ጦርነቱን ብቻዋን እየተዋጋሁ ነው የምትለው ዩክሬን በየሀገራቱ ባሉ ኤምባሲዎቿ በኩል ለውጭ ሀገራት ዜጎች ለዩክሬን ተሰልፈው እንዲዋጉ የቅጥር ማስታወቂያዎችን በማውጣት ላይ መሆኗ ተሰምቷል። በዳካር የሚገኘው የዩክሬን ኤምባሲ በጎ ፈቃደኛ ሴኔጋላውያንና ሌሎች የውጭ ሀገራት ዜጎች ወደ ኪየቭ አምርተው ከሩሲያ ጋር እየተደረገ ባለው ጦርነት እንዲዋጉ የቅጥር ማስታወቂያ አውጥቷል። በዚህ የተበሳጨው የሴኔጋል ውጭ ጉዳይ ሚኒስትር በዳካር የዩክሬን አምባሳደር ዩሪ ፒቮቫሮቭን በጉዳዩ ዙሪያ ማብራሪያ እንዲሰጡ ጠርቷል። የኤምባሲው ድርጊት የሀገራት የዲፕሎማሲ ግንኙነት ዙሪያ የወጣውን የቪየና ድንጋጌዎች የሚጥስ ነው ስትል ሴኔጋል ከሳለች። ይሁንና ኤምባሲው ወደ ዩክሬን ሄደው እንዲዋጉ ያወጣውን የቅጥር ማስታወቂያ ቆይቶ ያጠፋ ቢሆንም በቀጣይ ምን አይነት እርምጃዎችን ሊወስድ እንደሚችል ግልጽ አይደለም በሚል የሴኔጋል ውጭ ጉዳይ ሚኒስትር ተናግሯል። ሴኔጋል ተመድ የሩሲያን ዩክሬን ወረራ ለማስቆም በሚል በጠራው ጉባኤ ላይ የድምፀ ታቅቦ ማድረጓ ይታወሳል። ተመልካቾች፣ ከዩክሬንና ሩሲያ ጋር በተያያዘና በዕለቱ ከተወሰኑ ሰዓታት በፊት በተሰማ ሰበር ዜና መሰረት ታዲያ በዩክሬን የሚገኘው የአውሮፓ ትልቁ የኒውክሊየር ጣቢያ በሩሲያ ቁጥጥር ስር ውሏል። ይህ የኒውክሊየር ጣቢያ 5700 ሜጋዋት ኃይል ያመነጫልም ነው የተባለው። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ አድርገናል ሲሉ የሚችሉትን ሁሉ ጫና ለማድረግ እንደጣሩ የምታውቁት ነው። የአውሮፓ ትልቅ የኒውክሌር ጣቢያ ታዲያ በሩሲያ ኃይሎች ቁጥጥር ስር መዋሉን የዩክሬን የክልሉ ባለስልጣናት ናቸው ያስታወቁት። የሩሲያ ጦር ዛፖሪዥያ በመባል የሚጠራውን ይህንን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፍ መገናኛ ብዙሃንም እየዘገቡ ነው። ጣቢያው ከዓለም ትላልቅ የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነ ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን ኢነርሆዳር ከተማ የሚገኝ እንደሆነ ነው የተሰማው። ዛፖሪዥያ የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖብል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያም በሩሲያ ቁጥጥር ስር ውሏል። ዛፖሪዥያ 5700 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው እንደሆነ የተገለጸ ሲሆን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከፑቲን ጋር ፊት ለፊት መነጋገር እንደሚፈልጉ ከገለጹ በኋላ ነው ይህ የኒውክሌር ጣቢያ በሩሲያ እጅ የወደቀው። ቭላዲሚር ፑቲን ደግሞ በዩክሬን የተጀመረው ወታደራዊ ተልዕኮ ሀገራቸው ባቀደችው መልኩ እየተካሄደ መሆኑን ገልጸዋል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኘውን ኬርሶን ከተማን ጨምሮ ሌሎች ቦታዎችና ከተሞችን መቆጣጠርም ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍም እየወረደባት ነው። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ ማድረጋቸውም ይታወሳል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ላይ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ሩሲያ በዩክሬን ላይ ጦርነት የከፈተችው የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ የሶቪየት ህብረት ሀገራት እየተስፋፋ ነው፣ ይህም ለደህንነቷ አስጊ ይሆናል ስትል በመግለጽ ነበረ። ከተጀመረ አንድ ሳምንት በላይ ባስቆጠረው ጦርነት ከ1 ሚሊዮን በላይ የሚሆኑ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ሁለተኛ ውይይታቸውን በትላንትናው ዕለት ማካሄዳቸውን ሰምተናል። ሰላማዊ ዜጎች ካለ ጉዳት መውጣት የሚችሉበት ነገር ላይም ተደራድረን ተስማምተናል ማለታቸው የሚጠቀስ ነው። ተመልካቾች፣ ታዲያ ቭላዲሚር ፑቲን እንደዚሁም ደግሞ የፈረንሳዩ ፕሬዝደንት ማክሮን ተገናኝተው ተወያይተው እንደነበረ ነው የተገለጸው። በውይይታቸው ታዲያ ቭላዲሚር ፑቲን ቁርጡን ተናግረዋል። ሩሲያ ያቀደችውን ታሳካለች ሲሉ የሀገራቸውን አቋም በግልጽ አስቀምጧል ነው የተባለው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር 90 ደቂቃ ያህል የፈጀ የስልክ ውይይት እንዳደረጉ የተዘገበ ሲሆን በዚህ ወቅት ቭላዲሚር ፑቲን ሞስኮ ዩክሬን ውስጥ በምታካሄደው ዘመቻ ያቀደችውን ታሳካለች ብለዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸው የሩሲያ መንግስት አስታውቋል። ሩሲያ የዩክሬንን ወታደራዊ እንቅስቃሴ ማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉ ቭላዲሚር ፑቲን ለኢማኑኤል ማክሮን ተናግረዋል። በተጨማሪ ቭላዲሚር ፑቲን ኪየቭ ድርድርን ለማዘግየት ጥረት የምታደርግ ከሆነ የሞስኮ ፍላጎቶች ይጨምራሉ ሲሉ መናገራቸውን ቢቢሲ ዘግቧል። ወደ ሌላ ጉዳይ ላሻግራችሁ። በዛሬው ዕለት በሰማነው መሰረት ሸኔ በፈጠረው ችግር ምክንያት መንገድ ተዘግቷል ነው የተባለው። ከአሶሳ አዲስ አበባ መንገድ ነው ዝግ መሆኑን የቤኒሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ያስታወቀው። መንገዱ የተዘጋው ሸኔ በፈጠረው ችግር ምክንያት መሆኑ ተገልጿል። በመተከል ከማሼ፣ ማኦኮሞ የሚባሉ ወረዳዎች በርካታ ተፈናቃዮች ያሉ ሲሆን በሸኔ አማካኝነት አንድ ወረዳ ሙሉ በሙሉ ዜጎች እንደተፈናቀሉበትም ነው የተገለጸው። በካማሺ ዞን ሸኔና ጉዴን የተባሉ ታጣቂዎች የጥፋት ተልዕኳቸውን በጥምረት እየፈጸሙ በመሆኑ የሰብአዊ እርዳታን ለማድረስ አስቸጋሪ እንደሆነ የቤኒሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ መለሰ በየነ ተናግረዋል። በክልሉ ከ384 ሺህ በላይ ተፈናቃዮች ይገኛሉም ተብሏል። ከተፈናቃዮች መካከል ከአጎራባች ክልሎች የመጡ እንዳሉም አቶ መለሰ በየነ ተናግረዋል። ሸኔ በፈጠረው ችግር ምክንያት ከአሶሳ አዲስ አበባ መንገድ ዝግ በመሆኑ ያንን ለማስከፈት ጥረት እየተደረገ መሆኑንም ገልጸዋል። ትምህርት ቤቶች በከፍተኛ ሁኔታ መውደማቸውን የተናገሩት ኃላፊው ከተፈናቃዮች ጋር በተያያዘ ባሉበት ቦታ ሆነው ትምህርታቸውን እንዲከታተሉ ለማድረግ ጥረት ቢደረግም ከትምህርት ሚኒስቴር እና ሌሎች ከሚመለከታቸው አካላት ተጨማሪ ድጋፎች እንደሚያስፈልግ ተናግረዋል ነው የተባለው። ተመልካቾች።
በፌዴራል መንግስት በኩል ያለው ጉዳይ የችላ ባይነት ጉዳይ አይደለም። የፌዴራል መንግስቱ ጉዳዩን በትዕግስት እየተከታተለው ነው የሚገኘው። የበለጠ የመውረር የማስፋት እንቅስቃሴውን ለመገደብ ከክልሉ መንግስት ልዩ ኃይል ጋር በመሆን እየመከተው ነው የሚገኘው እንጂ አፋር ክልል ብቻ የተተወ አይደለም ጉዳዩ ማለት ነው። በፌዴራል መንግስትም ድጋፎች የተደረጉ ነው። እነዚህ ነገሮች የተጠናከሩ ከሄዱም የፌዴራል መንግስት አስፈላጊውን እርምጃ ይወስዳል። ስለዚህ በዋነኛነት ቅድሚያ የተሰጠው የትግራይ ህዝብ ዳግም እንዲያስታውስ ልጆቹንም እንዳያስጨርስ ለማስቻል ነው። ሁለተኛ ፊቱንም ወደ ልማት ለመመለስና የኢትዮጵያን ማህበራዊ ኢኮኖሚያዊ ችግሮች ለመፍታት እና የመልሶ ግንባታ ስራዎች ላይ ለማተኮር ነው ያለመው እንጂ በቸልተኝነት የተወው ጉዳይ አይደለም ማለት ነው። በተደጋጋሚ እንደተቀመጠው ለአካባቢዎቹ ስጋት ከሆነ የማያዳግም እርምጃ ይወሰዳል ብሎ አስጠንቅቋል የፌዴራል መንግስት። ስለዚህ ከዚህ አንጻር ምንጊዜም የመከላከያ ሰራዊቱ እንዲህ አይነት ለማድረግ ዝግጁ እንደሆነ መታወቅ አለበት ማለት ነው። ያ ቢፈለግ እኮ መጀመሪያውኑ መከላከያ ሰራዊቱ አቅም ነበረው። ትግራይ ገብቶ መደምሰስ አቅም ስላልነበረውና ለመዘጋጀት አስቦ ነው የሚለው ይሄ መሰረተ ቢስ ነው። ላለመግባት የወሰነበት አንደኛው ምክንያት የትግራይ ህዝብ የማስተዋል ጊዜ እንዲያገኝ፣ በሌላ መልኩ ደግሞ የመከላከያ ሰራዊቱ ቀደም ብሎ ትግራይ ውስጥ ገብቶ በነበረበት ወቅት ያልተፈለገ ዋጋ የከፈለበትም ሁኔታ ስለነበረ እነዚህን ነገሮች ለማስቀረት ሲባል ነው እና የትግራይ ህዝብ የራሱን ነጻነት በራሱ ማወጅ ስላለበትም ጭምር ነው። አሁን እየተደረገ ያለው በዋነኛነት ከየትኛውም ከሰሜንም፣ ከምዕራብም፣ ከምስራቅም፣ ከደቡብም ኢትዮጵያን ለመገዳደር መብቶች፣ ጥቅሞች ለማሳጣት የሚነሱ ህገ መንግስታዊ ስርዓቱን ለአደጋ ለመጣል የሚነሱ ኃይሎችን ለመግታት የሚያስችለውን አቅም ለመደርጀት ራሱን ዘመናዊ ለማድረግ የሚያደርገው ተቋማዊ እንቅስቃሴ ነው። ሙሉ ኃላፊነት ለዚህ ጉዳይ የተሰጠው ለትግራይ ህዝብ ነው። ሀብቶቹ ንብረቶቹ እንዳይወድም፣ እሱም ለረሃብ ለጦርነት እንዳይጋለጥ እድሉ ለሱ ነው አሁን የተሰጠው። ይሄን እድል መጠቀም ያለመጠቀም የእሱ ጉዳይ ይሆናል ማለት ነው። ይሄን በአግባቡ ከተጠቀመ የትግራይ ህዝብ አንድም ችግሮቹን በቀላሉ መፍታት ይችላል። በአካባቢ የሚከሰቱ ከተለያዩ ነገሮች ጋር የተያያዙ ማህበራዊ ኢኮኖሚያዊ ችግሮቹም ይፈታሉ። ስለዚህ መታገል ይኖርበታል ማለት ነው። ከዛ ውጪ አሸባሪውም ኃይል ወራሪውም ኃይል ሌላ ዳግም ስህተት የማይፈጽም ከሆነ ደግሞ የተሻለው አማራጭ ይመጣል ማለት ነው። ስለዚህ እድሉ የተሰጠው ለትግራይ ህዝብና ትግራይን አስተዳድራለሁ ለሚለው አካል ነው።
ለዕለቱ እንድታደምጧቸው በሚል ያሰናዳኋቸው ዘገባዎች የእስካሁኖቹ ነበሩ። እስከ ፍጻሜው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የተከበራችሁ ተመልካቾቼ፣ ቻናላችን መረጃ ቱዴይ subscriber ያልሆናችሁ subscribe እንድታደርጉን፣ እንደዚሁም የደወል ምልክቷን በመጫን ሁልጊዜ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። ሀገራችንን ኢትዮጵያን እንደዚሁም ሕዝቧን እግዚአብሔር አምላክ ይጠብቅልን። ለሀገራችን ለምድራችን እርሱ ሰላምን ይስጥ ያስፍንልን። ክፉ ማንሰማበት በመልካም ነገር የተጥለቀለቀ የደስታ የሐሴት ጊዜና ዘመንን ለዚህ ምስኪን ሕዝብና ሀገር እግዚአብሔር ፈቃድ ሆኖ እንዲያደርግ እንደ ሁልጊዜው ልባዊ ምኞቴ ነው። እናንተም የተወደዳችሁ የተከበራችሁ ተመልካቾች ባላችሁበት የምድር ጫፍ ሰላም ጤና ይብዛላችሁ። ያሰባችሁት ሁሉም ሳይውል ሳያድር ይሙላ ይሳካላችሁ እያልኩኝ ከክፉ እግዚአብሔር አምላክ እንዲሰውራችሁም እየተመኘሁኝ በሰው ሀገር ደፋ ቀና የምትሉ ኑሮ ግድ ያላችሁ ኢትዮጵያን ሀገራችሁን ግን ከአእምሯችሁ ልታወጡ ፈጽሞ ያልቻላችሁ እህት ወንድሞቼ፣ ወገኖቼ በሙሉ እግዚአብሔር አምላክ ሐሳባችሁን በቶሎ ሞልቶ አሳክቶላችሁ ለሀገራችሁ ምድር አብቅቷችሁ ከወገኖቻችሁ እቅፉ ውስጥ ሆናችሁ ተመስገን ፈጣሪ ሆይ ይህም ተደረገልኝ ስትሉ የምታመሰግኑበትን እድል እንዲያቀርብ እንዲሰጣችሁ ምኞቴ ነው። ስለነበረን ቆይታ አመሰግናለሁ። ወደ ኋላ ላይ ከተጨማሪ መረጃዎች ጋር ከመረጃ ቱዴይ የምንገናኝ ይሆናል። ባላችሁበት ሰላም ጤና ይብዛላችሁ።
ገነት ጋራው ሸንተረሩ ጫካው ሸለቆ ልብን ይማርካል። አያት ኩሩ ላየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ